የዜጎችን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግሮች ለመፍታት መንግስት የተለያዩ የውስጥና የውጭ ገቢ አማራጮች ያሉ ሲሆን ከእነዚህ ውስጥ አንዱና አስተማማኙ የገቢ ምንጭ ግብር ወይም ታክስ ነው። የገቢዎች ሚኒስቴርና የክልል ብሎም የከተማ አስተዳደሮች የገቢ ዘርፍ ተቋማት ደግሞ ይህንን ሀገራዊ ኢኮኖሚ የሚያመነጨውን ገቢ በብቃት በመሰብሰብ አብላጫ ወጪያችንን በገቢ ግብር እንዲሸፈን እየሰሩ ይገኛሉ። ከሰሞኑም በዚህ ዙሪያ የገቢ ዘርፍ ተቋማት አመራሮችና ባለድርሻዎች ምክክር ያደረጉ ሲሆን በያዝነው የ2014 በጀት ዓመትም 9 ወራት እንደ ሀገር ከነዚህ የገቢ ሰብሳቢ ተቋማት ከ351.9 ቢሊዮን ብር በላይ መሰብሰብ መቻሉ ተገልጿል።
ፌዴራል የሰበሰበውና የክልል እና የከተማ አስተዳደር የሰበሰባችሁት በጋራ ሲወሰድ ወደ 351.9 ቢሊዮን ብር እንደ ሀገር ተሰብስቧል። አፈጻጽሙም ከ9 ወሩ እቅድ ክንውን ስንወስድ 94.58% ተሰብስቧል። ይሄ 94% እውነት ለመናገር ከባለፈው ዓመት ጋር ስናነጻጽረውም የ59.6 ቢሊዮን ብር ወይም የ17% እድገት አለው እንደ ሀገር የተሰበሰበው ማለት ነው።
ይህም የገቢ አፈጻጸም በዓለም አቀፍ ደረጃም ሆነ በሀገር ውስጥ በነበሩ ችግሮች እንደ ሀገር በተፈተንበት ወቅት የተሰበሰበ በመሆኑ ልዩ ያደርገዋል ተብሏል።
ዓለም አቀፍ የኮሮና ወረርሽኝ ሙሉ በሙሉ ነፃ ባልሆነበት ወይም ሰው እንደ ልቡ ባልተንቀሳቀሰበት፣ ሁለተኛና ዋነኛው ደግሞ እንደ ሀገር በሰሜኑ የሀገራችን ክፍል ጦርነት ተከስቶ ያው ምን ያህል ምስቅልቅል ያለ ችግር እንደተፈጠረ ሁላችንም እናውቃለን። ብዙ ወረዳዎች፣ ብዙ ከተማ አስተዳደሮች፣ ብዙ ዞኖች በስራ ውስጥ አልነበሩም ማለት ነው፣ የተወሰኑ ክልሎች። ይሄ ብቻ ሳይሆን የፌዴራል ተቋምም የጉምሩክ ኮሚሽን ቅርንጫፍ ጽሕፈት ቤቶቻችን፣ የአገር ውስጥ ገቢም ቅርንጫፍ ጽሕፈት ቤቶቻችን እስካሁን ድረስ ሙሉ በሙሉ የተዘጉ፣ በከፊል ደግሞ ስራቸውን እንዳይሰሩ የተደረጉበት ሁኔታ አለ። ስለዚህ በአጠቃላይ ኢኮኖሚው በተቀዛቀዘበት፣ የንግዱ ማህበረሰብም እንደ ልቡ ተንቀሳቅሶ በማይሰራበት ዘመን ላይ የተሰበሰበ ስለሆነ ከዚህ አንጻር ስንመዝነው ምንም እንኳን ኢኮኖሚው የሚያመነጨውን እንደ ሀገር ገቢ ሰብስበናል ብለን በድፍረት መናገር ባንችልም ካለው ነባራዊ ሁኔታ ወይም ከችግሩ አንጻር ስንወስደው ከባለፈው ዓመትም አፈጻጸማችን ወደ 59 ሚሊዮን ብር ወይም 17% እድገት አለው። ከዘመኑም 94% ከእቅዳችን ማሳካት ጥሩ ነው ይህ አፈጻጸም ብለን መውሰድ እንችላለን።
መድረኩ በጣም አስፈላጊ ነው። በዚህ መድረክ ምናልባት እንደ ገቢ ተቋማት የጋራ የሆኑ አብረን በእኩል ደረጃ አይተን እኩል መፍትሄ ልንሰጣቸው የሚገቡ ልዩ ልዩ ችግሮች አሉ። እነሱን አይተን የምንወያይና የውሳኔ አቅጣጫም የምንወስድበት ስለሆነ የታክስ ስርዓቱም ደግሞ ተጣጥሞ መሄድ ስላለበት አንደኛው ከሌላው በተለየ ሁኔታ የሚሰራበት ስላልሆነ አንድ ሀገር ውስጥ ስላለን በአንድ የታክስ አዋጅና የታክስ ስርዓት ስለምንመራ የተለያየ approach እንዳንከተል ይህ መድረክ ይረዳናል።
ህጎቹን ተግባራዊ ስናደርጋቸው፣ ህጎቹን ስናወጣቸው ክፍተቶች ካሉ በእነዚህ አይነት መድረኮች እየተገመገሙ እየተነጋገሩ እንዲስተካከሉ ይደረጋል። ግብአት ይሰጥባቸዋል። አሁን ለፖሊሲ ግብአት የሚሆኑ ሁኔታዎች ከዚህ እንደዚህ አይነት መድረኮች ላይ ይፈጠራሉ። ከዚህ extract ተደርጎ ለገንዘብ ሚኒስቴር ለፖሊሲ፣ ለህግ ረቂቅ፣ ለህግ መነሻ የሚሆኑ ሀሳቦች ከዚህ ይመጣሉ ማለት ነው። ስለዚህ እንደዚህ አይነት መድረኮች አንዱ ጠቀሜታ ነው። ሁለተኛው ጠቀሜታ ሀገር አቀፍ የገቢ አሰባሰብ አለ። ለምሳሌ አንድ ሀገር ጠንካራ ገቢ ሰብስቧል የሚባለው አጠቃላይ ካለው GDP ሀገር ውስጥ ምርት አንጻር ምን ያክል ታክስ ይሰበሰባል? ከዚህ አንጻር የኛን አፈጻጸም ስታይ በጣም ዝቅተኛ፣ ከ Sub-Saharan ም ዝቅተኛ። ይሄ የሚታየው የፌዴራል ብቻ አይደለም፣ አጠቃላይ ሀገር አቀፍ so የሀገር አቀፍ ገቢው መሻሻል መቻል አለበት ማለት ነው። መሻሻል ስላለበት የአንዱ ተሞክሮ የአንዱ ክልል ተሞክሮ የፌዴራሉ ተሞክሮ ለክልል፣ የክልሉ ተሞክሮ ለፌዴራል፣ አንዱ ዝቅ ያለው ልምድ የሚወስድበት፣ ከፍ ያለውም እንደዚህ ተጠናክሮ የሚቀጥልበትን ሁኔታ ይፈጥራል።
በተለይም በመድረኩ ጥናታዊ ጽሑፍ ቀርቦ በሰፊው ውይይት ከተደረገባቸው የገቢ ርዕሶች መካከል የፌዴራልና የክልሎች የጋራ ገቢ ክፍፍል አንዱ ነው።
በሕገ መንግስቱ በግልጽ እንደተቀመጠው በጋራ የሚሰበሰቡ የጋራ ገቢዎች የሚባሉ አሉ። እነዚህን የጋራ ገቢ የተባሉትን ደግሞ የሚሰበስባቸው የፌዴራል ገቢዎች ተቋም ነው። ይሄ ከሰበሰበ በኋላ ደግሞ ወደ የክልሎቹ በወቅቱ እና በጊዜው ማስተላለፍ አለበት። በዚህ ዙሪያም በ9 ወሩ የተሰሩ ከባለፉት ዓመታት እጅግ በጣም የሚያኮራና የተሻለ ስራ ተሰርቷል ብለን እንደ ተቋም እናስባለን።
የጋራ ገቢ የሚባለው ነገር በህገ መንግስቱ 98 ለጋራ ተብሎ እንዲጣሉ እንዲሰበሰቡ የተሰጠው ስልጣን በኋላ ህገ መንግስቱ እንዲሻሻል ሆኖ አንቀጽ 98 እንዲሻሻል ሆኖ የማስተዳደሩ የመሰብሰቡ ስልጣን ለፌዴራል የተሰጠ ሲሆን የመጠቀሙ ያንን የተሰበሰበውን ገቢ የመጠቀም share የመጠቀም ስልጣን ደግሞ የክልል እንደሆነ ሆነ ማለት ነው። So ይሄ ገቢያውን የጋራ ገቢ የሚል ትርጉም ተሰጥቶታል። አጠቃላይ እንደ ዓለም አቀፍ የታክስ ስልጣን አሰጣጥ መሪ አማራጮች ይህንን አታገኝም። ግን ይሄ የህግ ማሻሻል በመምጣቱና ይህ ጉዳይ በመፈጠሩ ከዚህ በጋራ ተብሎ የነበሩ የታክስ ምንጮች የተሰበሰበው ታክስ ወይም ገቢ የጋራ ገቢ እንዲሆን ተወሰነ ማለት ነው።
ይኸው የጋራ ገቢ ክፍፍል ድርሻ የቀመር ድልድሉና አሰራሩ ባለፉት 2 አስርተ ዓመታት የነበረና በተለይም ከፍትሐዊነትና ግልጸኝነት አኳያ በበርካታ ክልሎች ተደጋጋሚ ጥያቄ የሚነሳበት የነበረ ሲሆን፣ የፌዴሬሽን ምክር ቤትም እነኚህን ጥያቄዎች በጥናት ላይ ተመስርቶ የማስተካከያ ስራዎች አከናውኗል።
ይሄ ጋራ የሚባለው ገቢ ጨምሮ የድጎማ ቀመር የሚባለው ማከፋፈያ ቀመሩ የመወሰን ጥናት ላይ መሰረት አድርጎ ፎርሙላውን የመወሰን የማስተላለፍ ስልጣን ለፌዴሬሽን ምክር ቤት ነው የተሰጠው። ፌዴሬሽን ምክር ቤት የፌዴራል ህገ መንግስት ይህን ሰጥቶታል። Article አንቀጽ 62(7) ላይ clearly ይሄን ማድረግ እንዳለበት ማለት ነው። So ይሄ ቀመር ማከፋፈያ ቀመር ሳይሻሻል ረጅም ጊዜ ነው የሆነው። ረጅም ጊዜ ወደ 22 ዓመት ነው የሆነው። So አንደኛው ጊዜ የደረሰው ጊዜ ጋር የዋጀ አይደለም። ሁለተኛው ደግሞ ከይዘቱም አንጻር ከፍትሃዊነቱም አንጻር ጥያቄ ነበር። ክልሎች ጥያቄ ነበራቸው።
ግብር ከፋዮች በህገ መንግስቱም የፌዴራል ግብር ከፋዮች ናቸው። ነገር ግን ክልሎች ላይ የሚሰሩ እስከሆኑ ጊዜ ድረስ እዚህ በዋና መስሪያ ቤቱ ጋር አዲስ አበባ ላይ ሳይሆን በክልሎች የሚሰሩ ገቢው ወይም ደግሞ ኢኮኖሚው የሚመነጨው ክልሎች ላይ ነው። ወደ ክልሎች ሲገባ ደግሞ ወደ ታች በወረዳዎች፣ በከተሞች፣ በዞኖች ላይ ነው ገቢው የሚመነጨው። ነገር ግን ያን ከዛ ማህበረሰብ እየመነጨ በፌዴራል በኩል በድጎማ ከምናገኘው ውጪ ያን ማህበረሰብ የሚታይ ነገር እነዛ እንትኖችንም ድርጅቶችንም ህብረተሰቡ የኔ ናቸው እንዳይል ያደረገና ረጅም ጊዜ ጥያቄ ሲነሳባቸው የነበሩ ሂደቶች ነበሩ የነበሩ። እኛም ጥያቄያችንን በተደጋጋሚ ስናነሳ ነበር። ይሄ ፍትሐዊ አይደለም፣ ሊታይ ይገባል። የህግ ክፍተትም ካለ በህግ ክፍተትም በደንብ ታይቶ ተገቢውን ምላሽ ሊሰጥ ይገባል የሚል ተደጋጋሚ ጥያቄ ስናነሳ፣ ህዝቡም ሲያነሳ እኛም ስናነሳው የነበረ ነገር ነው።
አንደኛ የታክስ ምጣኔው ላይ ለፌዴራልና ለክልሎች ተጥሎ የነበረው ምጣኔ ያኛው more ወደ ፌዴራል ያደላ ነው የሚል ነበረ። እንደገና ደግሞ ከትልልፉ ጋር በተያያዘ ደግሞ በየክልሉ ያለው ትልልፍ ደግሞ ግልጽነት የጎደለው ነበር የሚል ነበር። በዚህ ላይ አሰራሮችንም በማውረድ ፌዴራልም ደግሞ ከጥናቱ ላይ ተመስርቶ ቫት ጋር ተያይዞ የነበረውን የክፍፍሉን ለፌዴራልና ለክልሎች የነበረውን እሱን በማስተካከል ሌሎችም ላይ ያሉትን ምጣኔዎችን አስተካክሎ የነበረውን ዝቅተኛ የሆነ ትልልፍ እና ከፍተኛ የሆነ ወደ ፌዴራል የሚቀረውን ታክስ ለክልሎች distribute ማድረግ መቻሉ ነው። ያም ሲሆን ክልሎች በጣም ዝቅተኛ የነበረ ምንም እዚህ ግባ የማይባል ትልልፍና ድጎማ ሲደረግ በዛ ክፍፍል ሲደረግ የነበረበትን ያስቀረና የተሻለ የሆነ ግልጽነት ላይ የተመሰረተ የተሻለ የሆነ ትልልፍ የተካሄደበት ነገር ስለሆነ በዚህ በኩል ያው ጥሩ ክልሎችም ተጠቃሚ ያደረገበት ሁኔታ ተፈጥሯል።
ለምሳሌ ተጨማሪ እሴት ታክስ መጀመሪያ በነበረው ቀመር ላይ ታስቦ የነበረው source base ነው። አንድ ፋብሪካ ለምሳሌ ሞጆ ላይ አለ ብንል ያ ፋብሪካ ያመረተው ምርት እዛ ኦሮሚያ ክልል ብቻ አይደለም የሚጠቀመው፣ ሌሎች ክልሎች ውጭ ድረስ ይሄዳል ነው። ይሄ indirect የምንለው በተለይ ተጨማሪ እሴት ታክስ ደግሞ consumption የፍጆታ እቃ ታክስ ነው። የመጨረሻ እቃውን ወይም አገልግሎቱን የወሰደው ሰው ነው ታክስ የሚከፍለው። So ያ product፣ ያ ምርት ኦሮሚያ ላይ ሞጆ ላይ የተመረተ ምርት ትግራይ ላይ ሊሸጥ ይችላል፣ አማራ ክልል ላይ ሊሸጥ ይችላል፣ wherever ሊሸጥ ይችላል። እንደዚህ አይነት mobility nature ያላቸው የታክስ መሰረቶችን ህጎች ይህንን መሪ ተከትለው ምን ያደርጋሉ? በጋራ የሚሆንበትን ሁኔታ ያደርጋሉ። ይሄ ነው አንዱ ጥናት የተሻሻለ ነው። ስለዚህ ከዚህ በፊት ሲደረግ የነበረው 30 ለፌዴራል እዛው ገቢ ምንጭ መሰረት አድርገው 30 ደግሞ 70 ለፌዴራል 30 ለኦሮሚያ ነበር የነበረው። አሁን የተሻሽለው ምንድነው የሆነው? 50 ለፌዴራል 50 ደግሞ ለሁሉም ክልሎች ነው። ማን እንደሚገዛው አታውቅም ማለት ነው።
Normally የጋራ ገቢ እንደተባለው የጋራ የሆነበት ምክንያት ከዛ በፊት ደግሞ በ principle ምን አይነት እንትን እንደሆነ የህገ መንግስት ተልዕኮ የተሰጠበትና ሁለት ክልል እና ፌዴራል በጋራ የሚኖራቸው አይነትና የሚሰበስቡት የሚያከፋፍሉት፣ ነገር ግን አከፋፈሉ ላይ ደግሞ የፌዴሬሽን ምክር ቤት የብሔር ብሔረሰቦች እና ህዝቦች ተወካይ እስከመሆኑ ድረስ ክፍፍሉን ፍትሐዊነቱን በሚያስጠብቅ ቀመር አዘጋጅቶ ተግባራዊ ማድረግ እንዳለበት constitutional mandate ን ተከትሎ የተዘጋጀ መሆኑን ነው የሚያሳየው።
ይህ የቀመር ማሻሻያ ተግባር ወደ ስራ በገባበት ባለፉት 2 ዓመታት ታዲያ በሚታይ መልኩ የክልሎችና ከተማ አስተዳደሮች ገቢ ድርሻ ከፍ እንዲል አስችሏል።
ቀመሩ በፊት የ2012ን ብንወስድ በ9 ወር የተላለፈው 3.6 ቢሊየን ነበር። ወደ ክልሎች ደግሞ ስንወርድ በጣም አስቂኝ ነው። የአንድ ሰው ደሞዝ የማይሆን፣ የተላለፈበትን የባንክ የተከፈለውን የወረቀቱ ምናምን ወጪ የማይችል ነው ለክልሎች ሲሰጥ የነበረው። የሁሉም ክልል ተደምሮ የ9 ወሩ 3.6 ቢሊየን ነበር። የ2013 ቀመሩ ከተስተካከለ በኋላ የተላለፈው ባለፈው አመት፣ ይሄ withholding ን አይጨምርም፣ 16.27 ቢሊየን ነበር። ከ3 ወደ 16 ቢሊየን ነው ያደገ ማለት ነው። በዚህ አመት ደግሞ በ2014 በ9 ወሩ 24.2 ቢሊየን ብር አድጓል ማለት ነው። ያው በኋላ ልናየው እንችላለን። አንዳንድ ክልሎች ከፌዴራል ተሰብስቦ የሚሰጣቸውና እነሱ የሚሰበስቡት የተቀራረበ ሆኗል። አንዳንድ ቦታ ላይም ከፍ የሚልበት ሁኔታ አለ። በተለይ ባለፈውን አመት ስንወስድ ማለት ነው።
የጋራ ገቢን አስመልክቶ ካለፈው አመት በተሻለ ደረጃ እድገትን ያሳየ ነው። ይህም ሊሆን የቻለበት ለ23 ዓመታት ሳይሻሻል የቆየን ቀመር በማሻሻል በየክልሉ ያለውን የገቢን አቅም በማሳደግ ያሉ ክፍተቶችን ለመዝጋት በጣም ከፍ ያለና በየክልሎቹ በየአካባቢዎቹ ያሉ የልማት ጥያቄዎችን ሊመልስ በሚችል መልኩ እያደገ ያለበት ሁኔታ ተስፋ ሰጪ እንደሆነ የተረዳንበትና ያየንበት ሁኔታ ነው ያለው።
ገቢዎች ሚኒስቴር ከፌዴሬሽን ምክር ቤት ጋር በመሆን የለውጡ አንዱ ትሩፋት ነው የምንለው እኛ እንደ ገቢ መዋቅር የለውጡ ትልቅ ትሩፋት ያልነው እያገኘ ነው ያልነበረ አሁን በጣም በብዙ እጥፍ በትክክል ሕጉ ላይ የነበሩ ነገሮች ፌዴሬሽን ምክር ቤት ውሳኔ አሳርፈዋል። አንደኛ የሚደርሰን ድርሻ ማሻሻያ ያደረገበት አግባብ ነው ያለው። ተጨማሪ እሴት ታክስ ለምሳሌ ክልል ላይ የመነጨ በክልል ላይ ተመዝግቦም እያለ 30% ነበረ የምናገኘው የነበረው። ያንንም ደግሞ በተገቢው አይደለም ክልል ላይ እየሰራ ግብር ከፋዩ፣ ነገር ግን ዋና መስሪያ ቤቱ አዲስ አበባ በማድረጉ ብቻ የማናገኛቸው ግብር ከፋዮች ቁጥር ቀላል አልነበረም። የሚሰራበት ቦታ ሳይሆን የተመዘገበበት ቦታ እየታየ ከመሆኑ ጋር ተያይዞ፣ ስለዚህ አንዱ እዛ እየሰራ እስከሆነ ጊዜ ድረስ የትም ይሁን ምዝገባው፣ የትም ይሁን መስሪያ ቤቱ፣ የትም ያድርግ ድርሻ እንድናገኝ፣ በቀመር ድርሻ እንድናገኝ ተደርጓል።
ገቢ ክፍፍል ቀደም ሲል ከነበረው ኢፍትሐዊ የሆነ የክፍፍል ስርዓት ወደ ትክክለኛ የሆነና ፍትሐዊ ወደሆነ የገቢ ክፍፍል ስርዓት ትልልፉን በደንብ ፍትሐዊ እንዲሆን ያደረገበት ሁኔታ ነው ያለ። ከዚህ አንጻር እንደ ክልላችን ይህ አዲሱ ጥናትና በዚህ ላይ ተመርኩዞ ለክልላችን እየተላከ ያለው ድርሻ የተሻለ መሆኑን አይተናልና ሌሎች ክልሎችም እንደዚህ በተመሳሳይ ኢፍትሐዊ የሆነ የትልልፍ ወይም ክፍፍል አስተዳደር እንደነበረ ለረጅም ጊዜ ያየንበት ሁኔታ ነው ያለና በአጠቃላይ በጥናቱ ላይ ተመርኩዞ የፌዴሬሽን ምክር ቤት በወሰነው ክልሎች በዚህ ትልልፍ ተጠቃሚ የሆንበት ሁኔታ ስላለ አማራ ክልልም ከዚህ ውስጥ አንዱ መሆኑን ነው ያየነውና ጥሩ አዳጊ የሆነ የታክስ ወይም የግብር ክፍፍል እየተደረገ ያለ መሆኑን ያገኘነው።
የጋራ ገቢ አተላልፍ ቀመሩ ፍትሐዊ የሆነ ቀመር፣ ያው ፌዴሬሽን ምክር ቤት በበጀት ድጎማ ቀመር መሰረት የጋራ ገቢ ትልልፍ እንዲደረግ መወሰኑ የጋራ ገቢ ክፍፍልን ፍትሐዊ አድርጎታል ብሎ መውሰድ ይቻላል። So ከዚህ አንጻር ስናየው የጋራ ገቢም በጋራ ገቢም ያገኘ ነው ክልሎች ያገኙት የ share ያደረግነው ገቢ በየጊዜው እየጨመረ መጥቷል እና እንደኛም ክልል በዚህ አመት የተሻለ ነው የደረሰን። እና ይሄ ያሉበትን አነስተኛ ችግሮች፣ በወቅቱ ትልልፉን አለመፈጸም፣ ሁሉም ቅርንጫፎች እኩል ሰርተው አለማስተላለፍ፣ ወደኋላ ወደፊት የሚሉ ነገሮች አሉ። እነዛ በሂደት ያው ስራው እየተሰራ እየተለመደ ሲመጣ የሚፈቱ ናቸው ብለን የምንወስዳቸው ቢሆንም እንደ አጠቃላይ ግን የተሻለ ጥሩ አፈጻጸም እንዳለ ነው ለማየት የቻልነው።
የመከፋፈያ ቀመሩ ደግሞ በ system የታገዘ እንዲሆን ነው የተደረገው። ለዚህ ክልሎች መረጃ እንዲሰጡ፣ እንዲከታተሉ፣ ግብአት እንዲሰጡ፣ እንዲወያዩ ነው የተደረገው። ይሄ ተደርጎ ነው አሁን ስናሳ የነበረው ገቢ በተለይ አሁን 9 ወር ነው እዚህ የቀረበው። የ9 ወሩ ከ2012 3.7 ቢሊዮን 2014 ላይ 24.2 ቢሊዮን ብር እንዲሆን ነው።
በዚህ መልኩ በየጊዜው እያደገ የመጣውን የክልሎች የገቢ ድርሻ ክፍፍል ይበልጥ ከፍ እያለ እንዲሄድ በተለይም የፌዴራልና የክልሎች ገቢ ዘርፍ ተቋማት በቅንጅት የክትትልና ቁጥጥር ስርዓቱን በመዘርጋት ውጤታማና ተአማኒ የጋራ ገቢ አሰባሰብ እንዲኖር እየተሰራ ነው ተብሏል።
በዚህ አመት ራሱ እኛ ወደ 149 ግብር ከፋዮችን ለይተን አቅርበናል ለገቢዎች ሚኒስቴር። በስራቸው ኦሮሚያ ውስጥ ሆኖ የዋናው ቢሮአቸው አዲስ አበባ ፊንፊኔ ስለሆነ ብቻ እኛ የማናገኝ፣ ሁለቱንም ፊንፊኔ አድርገው እኛ ከጋራ ገቢ የማንካፈልበት ነበር። Real business address ኣቸውን የስራውን ቦታቸው ለይተን የ149 ድርጅቶችን ተቋሞችን ዝርዝር ሰጥተናል። እሱ ባሉት የገቢዎች ሚኒስቴር ቅርንጫፎች ላይ ተስተካክሏል። የተወሰኑት ደግሞ እንደዚሁ ቦታቸው ጠፍቶ የቀሩ አሉ። እነሱም በሂደት ይስተካከላሉ። እያየን በጋራ እየለየን እያስተካከልን የምንሄድ ስለሆነ I think የተሻለ ነገር እያየን እንሄዳለን ብዬ ተስፋ አደርጋለሁ።
ፌዴራሉ ትልልፍ አንጻር ቀደም ሲል ከነበረው የ1 ቢሊየን ሲተላለፍብን የነበረው እስካሁን ወደ 5 ቢሊየን በላይ እየደረሰ ያለበት ሁኔታ ነው ያለና ይሄ ቅድም ካነሳሁት የክፍፍሉ ምጣኔ ከተስተካከለ በኋላና ግልጽነት ያለው አሰራር ከመቀመጡ ጋር በተያያዘ እየመጣ ያለ ነው። አሁንም እኛም በፌዴራል ግብር ከፋዮች ነው በክልላችን ውስጥ የሚንቀሳቀሱ ግብር ከፋዮችን ለፌዴራሉ ግብር ሲከፍሉ ምን ያህሎቹ ትክክለኛ የሆነ እንትን እየከፈሉ ነው፣ እነሱ በ declare ባሳወቁት መሰረትስ ምን ያህል ወደ ክልላችን እየመጣ ነው የሚለውን በ system ደረጃ የማየት የማረጋገጥ ስራዎችን እየሰራን፣ የቀረብን ካለ ደግሞ እንትን እያደረግን claim እያደረግን በዛ መልኩ ክልሉ ማግኘት የሚገባውን ነገር እንዲያገኝ እያደረግን ያለ ነው።
የክልል ግብር ከፋዮችን supervise በምናደርግበት ጊዜ እኛ የፌዴራል ግብር ከፋዮችንም check እናደርጋለን፣ PLC ዎችንም share company ዎችንም። ምክንያቱም እነሱ በአግባቡ በጊዜውና በታማኝነት ግብር ለፌዴራል መክፈላቸውን ማረጋገጥ፣ በሌላ አንጻር በጋራ ገቢ የምናገኘውን የገቢ መጠን ማሳደግ ነው ብለን ስለምናምን ተቀናጅተን ነው የምንሰራው ማለት ይቻላል። እኛ commitment ኡን ወስደን assignment ኡ ባይሰጠን እንኳ የእኛ ጉዳይ ነው ብለን ነው የምንሰራውና በጋራ መስራት በጣም አስፈላጊ፣ በጣም ወሳኝ እንደሆነ እናምናለን። አሁንም የበለጠ ብዙ ቅንጅት የለም፣ የበለጠ ተቀናጅተን መስራት እንዳለብን አምናለሁ በግሌ።
በክልሎች ደረጃ ያለውን ክፍተት የጋራ ገቢ አሁን ምን አይነት ሚና እንደተጫወተ እንዳለው የሚያሳይ ነው። ስለዚህ ይህን እንደተባለው በዚሁ ብቻ ነገሮች አልቀዋል ብሎ ደግሞ መቀመጥ አይቻልም። በሂደት አሁንም ክፍተቶች ምን ምንድን ናቸው መታየት ያለባቸው የሚሉት ነገሮችን ፌዴሬሽን ምክር ቤትም እንደ ራሱ ተልዕኮ አሉ የሚላቸውን ክፍተቶች በየጊዜው እያጠና ወደፊትም ጉዳዮቹን እያዩ እየተመካከር እያሻሻልን የምንሄድባቸው ጉዳዮች ስለሆነ ከዚህ አንጻር ብዙ ስራዎች የተሻለ ነገር አለ ብንልም ግን አሁንም ስራ የለም ማለት እንዳልሆነ እነዚህን ነገሮች ማየት አስፈላጊ ይሆናል ማለት ነው።
የፌዴሬሽን ምክር ቤት የውጭ ኦዲተር አቋቁሞ አመቱ መጨረሻ ላይ የገቢዎች ሚኒስቴር በትክክል ለሁሉም ክልሎች በተቀመጠው የማከፋፈያ ቀመር መሰረት ስለማከፋፈሉ ገለልተኛ አካል ኦዲት እንዲያደርገን እንፈልጋለን። ኦዲት አድርጎ ለሕዝቡ እንዲገልጽ እንፈልጋለን። ካልሆነ የሆነ የገቢዎች ሚኒስቴር ከሆነ አካባቢ ሲመጣ ከዛ ጋር እያጣበቁ ማውረድ፣ ማውጣት፣ መተቸት ብዙ ነገር ስላለ በእኛ በኩል ለፌዴሬሽን ምክር ቤት አቅርበናል። አመቱ መጨረሻ ላይ በቀመሩ መሰረት ለሁሉም ክልል የሚገባውን ስለማስተላለፋችን ኦዲት ተደርጎ ለሕዝቡ እንዲገለጽ ፍላጎት አለን። ይሄን አቅርበናል። በእኛ አስተሳሰብ አሁን ለሁሉም ክልል በተቀመጠው ቀመር መሰረት እያስተላለፍን ነው። ግልባጭም ለርዕሰ መስተዳድሮች ለሁሉም ክልል እናደርጋለን።
ይህ የገቢዎች ሚኒስቴር ከክልሎችና ከተማ አስተዳደሮች የገቢ ዘርፍ ተቋማት ጋር ያካሄዱት የመልካም ስራ ግንኙነት መድረክ በቀጣይም በግማሽ ዓመቱ በወጥነት ለማካሄድ ከስምምነት የተደረሰ ሲሆን፣ ተቋማቱም በየጊዜው እያደገ የመጣውን እንደ ሀገር ውጤታማ የገቢ አሰባሰብ ስርዓት ቀጣይነት ማረጋገጥ ይገባል።
ከዚህ ቀደም ከ2 ዓመት በፊት ሲደረግ የነበረ ነው። መሀል ላይ በተለያዩ ምክንያቶች ሳይደረግ ቆይቷል። እኛም እንደ ክልል በጉጉት ስንጠብቀው የነበረና ብዙ ችግሮቻችንን ለመፍታት በጋራ ምክክር የምናደርግበት፣ ልምዶችን የምንከፋፈልበት፣ እንደዚሁም ችግሮችንም ቀርፈን በቀጣይ ላሉን ስራዎች የምንዘጋጅበት እንደመሆኑ መጠን መድረኩ በጣም መልካምና ለስራም የሚያዘጋጀን ሆኖ ነው ያገኘሁት።
ምክክሩ በጣም ያው እኛም በጣም ስንጠብቀው የነበረ እና ትልቅ ዋጋ ያለው፣ በብዙ መንገድ ዋጋ ያለው፣ አንደኛ ያለንበትን ሙሉ የ9 ወር አፈጻጸማችን የፌዴራልም እንደ የክልሎችንም እንደ ሀገርም ያለንበት ደረጃ ላይ በደንብ ማየት የቻልንበትና የውድድር መንፈስ ሊፈጥር በሚችል መልኩ፣ ሁሉንም ክልሎችም የቀረበ ከመሆኑ ጋር ተያይዞ የውድድር መንፈስ ሊፈጥር በሚችል መልኩ የቱ ጋር ጥንካሬ አለን፣ የቱ ጋር ጉድለት አለን የሚለው ነገር በደንብ ማየት የቻልንበት።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት 11ኛ የክልል ሆኖ ህዳር 14 ነው የተመሰረተው። ከዛ በኋላ ያው ሚኒስቴር መስሪያ ቤቱ ከሌሎች ክልሎች ጋር ለመጀመሪያ ጊዜ ነው በዚህ መድረክ ላይ መጥቼ እየተሳተፍኩ ያለሁት። የአንደኛ ከመድረኩ ዓላማ ባሻገር ከሌሎች ክልሎች ጋር ያለንን የስራ ግንኙነት፣ ያው እንደምታውቀው የግብር ከፋይ አንድ ቦታ ላይ ሆኖ አይደለም ስራ የሚሰራው። የተለያየ አካባቢ አማራ ክልል፣ ኦሮሚያ ክልል፣ በሁሉም ሀገሪቱ ክልል ከዛም ባሻገርም አልፎ ውጭ ላይም ስራ ይሰራሉ። ከዛ አንጻር ከሌሎች ክልሎች ጋር ተዋውቆ የስራ ግንኙነት ለመፍጠር እንደኔ እንደ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ገቢዎች ቢሮ ለእኔ በጣም የተሻለ መድረክ ሆኖ አግኝቼዋለሁ።